ሰላም ጤና ይስጥልን። ጥበብ በፋና ከፋና ቴሌቪዥን ጋር ደረጀ ኃይሌ ነኝ። የበዓል መዳረሻ ዝግጅታችንን ጀምረናል። በእስልምና ሃይማኖት ዘንድ ደግሞ በጾሙ ላይ ያላችሁ መልካም ጾም እንመኛለን። የዛሬ እንግዳዬን ለዚህ ካሜራ ማነህ፣ ምንድነህ፣ ወዴት ነህ ምናምን ነገር ሳልል ራሱ በዜማ እንድትለዩት ሙዚቃ አስታኮ ነው የምንተዋወቀው።
አንቺን ብቻዬ ቢያደርግልኝ፣ ቀልቤን ከቀልብሽ ጋር ቢያስማማልኝ፣ ታሽቶ ይድን ነበር ክፉ አመሌ። አላምሽ በዛ እንጂ አይድሌ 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 አይድሌ፣ አንቺን ብቻዬ ቢያደርግልኝ፣ ቀልቤን ከቀልብሽ ጋር ቢያስማማልኝ፣ ታሽቶ ይድን ነበር ክፉ አመሌ። አላምሽ በዛብኝ አይድሌ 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 አይድሌ፣ ተመልካችሽ አጀቢሽ እጅግ ብዙ ብዙ እጅግ ብዙ፣ ያንቺ ልሁን ያንቺ ያርገኝ የሚለው መብዛቱ እጅግ ብዙ፣ እቱ ከልብሽ አኑሪኝ፣ እቱ ከሆድሽ አኑሪኝ። አመሰግናለሁ።
ድምፃዊ አሸናፊ ከበደን ነው ለዛሬ እንግዳ ያደረግኩት። አሸናፊ ከበደን ከበርካታ ዓመታት በኋላ አግኝቼዋለሁኝ። በሙዚቃ ሕይወቱ ያሳለፋቸውን በጣም የሚገራርሙ ታሪኮች አብረን እንጨዋወታለን። ከዛ በፊት ግን በኩሽና እንትንህ ላይ እጣ ይውጣና አንድ ነገር ሰርተን እንትን እስቲ አንጣውጣው እንየው። ጥቅል ጎመን ደርሰዋል። እንዴት ነው ኩሽና ላይ?
እንግዲህ አንተ ነህ ሙያውን የምታውቀው።
አይ እድሌ እንዳትልኝ፣ ግድ የለም። እሺ እንግዲህ ታጥበናል። አሁን እንግዲህ እናያለን። ድምፃዊ አሸናፊ ከበደ በኩሽና ውስጥ ሊፈተን እዚህ ፊት ለፊታችን ቀርቧል። ጥቅል ጎመን እንግዲህ እንዴት አድርጎ እንደሚሰራና እንደሚያበላኝ አላውቅም። ሜዳውን ፍረሱም ይሁን።
እንግዲህ በመጀመሪያ ሽንኩርት
ይከተፋል። እሺ እንደዚህ ግብዳ ግብዳ አድርገን በዳቦ ልንበላው ነው።
ቆይ እንጂ ቆይ እንጂ።
በግብዳ ግብዳ አድርገን ቆይ ደግሞ ላግዝህ።
ቆይ ቆይ ቆይ፣ ገና እኮ ነው እንዴ።
እንዴ ላግዝህ እንዴ? እምቦቲቶ ነው እንዴ የምትሰራው?
ቆይ ቆይ፣ ሲጠበስ ራሱ ሽንኩርቱ የመሰብሰብ ባህሪ አለው።
ያንቀኛል። እሺ ጥቅል ጎመን አለ እዚህ። እሱን አዎ ታታታታ ማድረጋችን።
ቆይ ቆይ ቆይ፣ በጥራት ነው የሚሰራው።
እስቲ ታታ አፍጥን አፍጥን። አዎ አዎ።
የለም የለም፣ ቀስ ቀስ።
አፍጥን።
እኔ ልምዱ ጠፍቶኛል። የለም።
እኔ የትና የት ደርሻለሁ። እጄንም እየቆረጥኩ።
እሱ ልምድ ያለው ነው።
እስከ የሚቀጥለው ጾም ከበላው ጥሩ። አያያዙ ጾሙ ከተፈታ ከ2 ወር በኋላ መሰለኝ የሚደርሰው። አሁን ብረት ድስቱን እዛ ላይ እናደርጋለን ማለት ነው።
ድስቱ እናደርጋለን።
እሺ።
የመጀመሪያው።
አዎ እሱ ጋር አድርገው።
ከዛ በኋላ ዘይት፣ ሽንኩርቱን ደቀቅ ደቀቅ አድርገው።
አይ እኔ እንኳን ይሻላል።
ይሆናል።
ኧረ እኔ ይሻላለሁ። አደቀቅኩት እኮ አንተ ይታያል። አሁን አደቀቅኩት። አዎ አሁን አንተ እሱን እንትን በል፣ እኔ እስከዛ ይሄንን
ይህ ሽንኩርት ሲቁላላ መዓዛ ይሰጣል።
ለካ ሲያወሩት ቀላል ሲያወሩት ቀላል ነው። አንተ አይ ቀላል ነው። ውይ ገር ነው ገር ነው። በነገራችን ላይ አሸናፊ ከበደን እያገዝኩት እንደሆነ እንድታውቁልኝ፣ አሸናፊ ከበደን እያገዝኩት ነው።
ገና color ይዞ መምጣት አለበት። Color የራሱን color ይዞ ይመጣል።
ቡኒ ይሆናል ያልከኝ።
Color፣ ኬክ color፣ የብስኩት color ማለት ነው።
ቡኒ ያልከኝ።
ራስ ቲያትር በነበርኩ ሰዓት ጓደኞቼ ለምሳ ሲወጡ ያውቁኛል። እኔ ምሰራው ምግብ በጣም እጅ የሚያስቆረጥም ነው። ታዲያ ከመርካቶ ስጋ ገዝተን፣ እንቁላል ገዝተን፣ ያለውን አለ የተባለውን ነገር ገዝተን እንገባለን። በቃ አልኩ አንተ በዚህ አይነት በዚህ አይነት ይለኛል፣ አንተ በዚህ አይነት በዚህ አይነት ይሉኛል። እና ምን ለማለት ነው?
Backstage ነው እየሰራ የምታበላቸው የነበረው?
በቃ እኔ እሰራለሁ፣ ያው ላጤ ነኛ።
ከሙዚቃው ሌላም ሌላ ሙያ ነበረ፣ ራስ ቲያትር የተቀጠርክበት ማለት ነው።
እና ማንም አይችለኝም ነበር በዛ ምግብ አሰራር። አሁን ረሳው።
ስለ ምግብ አልዘፈንክም? አዲሷ የሚወጣው እንትን ላይ?
ምግብ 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 አይ።
አልዘፈንክም። ወደፊት አዲሱ ሌላ የምታወጣው ላይ ግን ስለ ምግብ ጨምር ዝም ብለህ።
እስኪ ቆይ እናስብበታለን።
እ? ሰላጣዬ ነይ ነይ ሰላጣዬ ሰላጣዬ ነይ ነይ ሰላጣዬ። ኧረ በጣም ቀላል።
በል እሺ እጨምራለሁ።
እሺ። በጣም በእውነት በልዩ ሁኔታ ነው የተሰራው። ተጋግዘናል። እንግዲህ አሁን እንዴት እንደምታደርገው
ተመልከት፣ ከሰስ ሲል።
እንደዚህ አይነት ምግብ ስትበላ በተለይ በጾም ወቅት የሚመረጥ ምግብ ነው። ይሄ ጥቅል ጎመን፣ ሰላጣ፣ እነዚህ ነገሮች የሚመከሩ ምግቦች ናቸው። ለጤንነትም ሰውነትን ራስን እንትን ለማለት ከውሃ ጋር ምናምን በጣም እንትን ይላሉ። ጤና ካለ ሁሉም አለ። ረረንደደለለለ።
አሁን እየበሰለ ነው።
ተመልካቾቻችን፣ ድምፃዊ አሸናፊ ከበደ የምግብ ዝግጅቱን በከፍተኛ ሁኔታ በመምራት ላይ ይገኛል። እንደማየው ከሆነ ሌላም ብረት ድስት ቢያገኝ ከዚህ የተሻለ ስራ እንደሚሰራ የሚያሳዩ ብዙ ፍንጮች እየታዩ ነው። አሼ፣ ምግብ ከዚህ በቀደም ሰርተህ ታውቃለህ ወይስ እንዴት ነበር የምትሰራው?
ያው ላጤ በነበርኩበት ሰዓት፣ ያው ላጤ ነኝ አሁንም፣ ያው ላጤ በነበርኩበት ሰዓት እኔ ነኝ ቤት ምግቦችን የማዘጋጀው። ከራሴም አልፎ ሌሎችንም መግባለሁ። ጓደኞቼ የምግቤን ጣዕም በጣም ስለሚወዱት እንዳልኩ ቅድም በቃ እሺ ያቺ ምግብ ትፈለጋለች እንፈልጋታለን ዛሬ ያሰኘናል ሲሉኝ እኔ ሰራና አበላቸዋለሁ። ትንሽ ቆንዶ በርበሬ ጣል ንስንስ እናደርግበታለን።
ቆንዶ በርበሬ። ነስነስ።
ትንሽ ለመዓዛው።
ኧረ አድርገህ ቃሪያ እሺ።
ይበቃል።
እሺ። አይ ትቆጥባለህ።
ግድ የለም ግድ ኢኮኖሚን ጨው አሁን እንሰዳለን።
እንዴ አንተ እኮ የሆነ ካምፕ ውስጥ የምታዘጋጅ ነው። እንዴ እንዴ!
ጨውን መጥናለን።
በቃ ኧረ በቃ እንመጥናለን።
በመጠኑ።
እንዴ ኧረ
ተው ተው፣ ችግር የለም።
እንዴ ምን ሆነህ ነው? እዚህ ላይ ለምን አሰረው?
ጣፈጥ እንደ
እዚህ ላይ ለምን አሰረው?
አይ።
እድሜያችን ሁለታችንም እኮ ሄደናል። አውቃል።
ይኸውልህ።
ጨው ክልክል ነው።
ቆይ።
ስኳር፣ ቡና ምናምን ነገሮች እኮ እድሜያችንን ታውቋል።
ልክ ነህ፣ ልክ ነህ።
ክልክል ነው።
እሱ ትክክል። እንጀራውን ጠቅለል ጠቅለል ታደርግና
እንዲህ ነው። ዳር ላይ ነው የምናደርገው፣ ላዩ ላይ ነው።
የጥብሱን አይነት እንዴት እንደሚሰራ።
ጎመን ይሁን ምን ይሁን እኔ እንጃ። አቅጣጫ እንትኑን ሳተ።
ይኸውልህ፣ ተመልከት ይኸውልህ።
ጎመን ይሁን ግራዋ ይሁን አቅጣጫውን ሳተ። እሱም በዳቦ እንበለዋለን። ቶ በርበሬ ላድርግልህ ሚጥሚጣ?
አሁን ከዳር ቃሪያ ማድረግ ትችላለህ። ሚጥሚጣ ካለ ከዳር ማድረግ ትችላለህ። ከተፈለገ ነው።
እዚህ ጋር እናደርግና እንግዲህ ጠበባ ፋና የምግብ ዝግጅቱን አሸናፊ እንዲህ አድርጎ ሰርቶታል።
ይሄን ወደዚህ መለስ እናደርግ።
ልቅመሰውና ከ100 ስንት እንደምሰጠው እስቲ።
እንግዲህ እቺ አሁን ቀለል ያለች የጾም ምግብ አሰራር ናት።
ቆንጆ በርበሬ ነው። ቆንጆ በርበሬ ነው።
ልክ ይህን ምግብ አሁን ያጣፈጠው
በርበሬው ነው።
የሽንኩርቱ መጠበስ ነው መዓዛ እንዲሰጠው ያደረገው። መዓዛውን አየህ አፍህ ላይ ራሱ ምን ይወጣልኛል ታዲያ?
ቆይ።
አቤት አቤት!
እስካሁን እኮ ጣሙን አለየሁትም። እስካሁን ሽሮም ይመስላል።
ስማ እንጂ።
ሽሮም ይመስላል። እና ለማንኛውም እንሂድ።